በዘንድሮ የአራተኛ ዙር የአረንጓዴ አሻራ መርሃ ግብር ክፍለ ከተሞች ሊተክሉ ከያዟቸው የችግኝ ተከላ እቅዶች ውስጥ የኮልፌ ቀራንዮ ክፍለ ከተማ ከ600 ሺህ በላይ ችግኞችን ለመትከል በዝግጅት ላይ ነው። ይህንን ለማሳካትም የተለያዩ የቅድመ ዝግጅት ተግባራት እየተከናወኑ ሲሆን የእቅዱን ግማሽ በመቶ የሚሸፍን የችግኝ ዝግጅት መከናወኑን የክፍለ ከተማው የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ዘየደ ቢወጣ ገልጸዋል።
በአራተኛው ዙር የአረንጓዴ አሻራ በዚህ በጀት ዓመት የምንተክለው ችግኝ እንደ ክፍለ ከተማችን በ10ሩም ወረዳ 600 ሺህ ችግኝ የተለያየ ቦታ ላይ ለመትከል እቅድ ይዘን እየሰራን የቅድመ ዝግጅት ስራ እያጠናቀቅን ነው የምንገኘው። በክፍለ ከተማችን አጠቃላይ የ300 ሺህ ችግኝ የሚሆኑ አዘጋጅተዋል። ነገር ግን ወደ 50 ሺህ የሚሆኑ ችግኞች ለቀጣይ በጀት ዓመት የሚቆዩ ናቸው፣ ለተከላ ገና ዝግጁ ያልሆኑ። ነገር ግን 250 ሺህ የሚሆነው ችግኝ ከችግኝ ጣቢያ ወጥቶ ተከላ site ላይ የሚተከልበት ሁኔታዎች ናቸው ያሉት። ከዛ በተጨማሪ ቀሪ ችግኙን እንደ ክፍለ ከተማችን በጥቃቅንና አነስተኛ ማህበር ተደራጅተው ችግኝ የሚያፈሉ ማህበራት፣ ግለሰቦች፣ ተቋማቶች አሉ። ከነሱ ደግሞ አጠቃላይ በክፍለ ከተማችን ላይ ተደራጅተው የሚሰሩ ከ400 ሺህ ችግኝ በላይ የሚያፈሉበት ሁኔታዎች አሉ።
በዚህ በኮልፌ ቀራኒዮ ክፍለ ከተማ የዘንድሮ የ2014 የአረንጓዴ አሻራ መርሃ ግብር እንግዲህ ምክንያት በማድረግ ከ600 ሺህ በላይ ችግኞችን ለመትከል በተያዘው እቅድ መሰረት ከሚከናወኑ የቅድመ ዝግጅት ተግባራት መካከል የችግኝ መትከያ ስፍራዎችን ማለትም የጉድጓድ ዝግጅት ይጠቀሳል ማለት ነው። ከነዚህም መካከል እስካሁን ባለው መረጃ በክፍለ ከተማው ከ340 ሺህ በላይ የችግኝ መትከያ ስፍራዎች ወይንም ጉድጓዶች እንደተዘጋጁ ተጠቅሷል። ይህም እንግዲህ በየአካባቢው በመኖሪያ መንደር፣ በጫካዎች እንደዚሁም ደግሞ በሚገኝበት አይነት የመንገድ አካፋዮች መካከል የተለያዩ ዛፎችን፣ የውበት እጽዋቶችንና መሰል ችግኞችን ለመትከል ቅድመ ዝግጅት መከናወኑ ተገልጿል።
ማንኛውም ቦታ ላይ ችግኞችን እንተክላለን። ነገር ግን ለምንተክለው ቦታ ተስማሚ የሆነ ችግኞችን እንመርጣለን ማለት ነው። አሁን እንደምታዩት መንገድ አካፋይ ላይ ነው ያለነው። እዚህ አካባቢ ላይ ምንድነው የምንተክለው? ለውበት የሚሆኑ ዛፎችንና እንደዚህ በዳርዳር በኩል ላይ ደግሞ የተዘጋጁ ጉድጓዶች አሉ። እነሱ ላይ ምንድነው የምንተክለው? ለሄጅ የሚሆኑ አጫጭር ሽራቦችን ነው። ይሄ ቁጥቋጦ ዛፎችን እንተክላለን። አበባዎችን ዳርዳር ላይ እንተክላለን። መሀል ላይ ደግሞ ለውበት የሚሆኑ አደግ ብለው ነገር ግን የመንገዱን ደግሞ ስታንዳርድ የጠበቁ የትራፊኩን እይታውን የማይከልሉ ዛፎችን መሀል ላይ እንተክላለን ማለት ነው። ልክ እንደዛው ደግሞ በየመንደሩ የምንተክላቸው ዛፎች አሉ። እንዲሁም ደግሞ በጫካ ቦታዎች ላይ ደግሞ የደን ቦታዎች አሉ። የደን ቦታዎች ላይ ደግሞ እንደዛው አፈሩን መጠበቅ የሚችሉ ለአፈር ጥበቃ ስራ፣ ለውሃ በወንዝ ዳርቻዎች ላይ ደግሞ ለውሃ ጥበቃ ስራ የሚሆኑ ዛፎችን እንተክላለን ማለት ነው። ያንንም ለማስተግበር ወደ 340 ሺህ የሚሆኑ ጉድጓዶችን እስካሁን ድረስ ዝግጅት አድርገናል ማለት ነው።
በዚህ በኮልፌ ቀራኒዮ ክፍለ ከተማ በ2014 የአረንጓዴ አሻራ መርሃ ግብር እንግዲህ ሊተከሉ ከታቀዱ ከ600 ሺህ በላይ ችግኞች ውስጥ 50% ያህሉ አሁን ችግኞቹ ፈልተው በዝግጅት ላይ ናቸው ማለት ነው። ከዚህ ቀደም በዚህ ክፍለ ከተማ በተከናወኑ የችግኝ ተከላ መርሃ ግብሮች በተወሰዱ ልምዶች እንግዲህ በአተካከል ወቅት ለጽድቀት እንቅፋት የሆኑ የአተካከል ተግባራቶችን እንግዲህ ለማረም ለህብረተሰቡም ሰፊ የሆነ ግንዛቤን የመስጠት የቅድመ ዝግጅት ተግባር እየተከናወነ መሆኑን ተገልጿል።
የችግኝ የጽድቀት መጠን የሚቀንሰው ከአተካከል ጋር ተያይዞ ከሚፈጠሩ ችግሮች ጋር ተያይዞ ስለሆነ እሱ እስካሁን ከነበሩ ልምዶች ወስደን እያንዳንዱ የህብረተሰብ ግንዛቤው እንዲኖረው በስፋት እየሰራ ነው። ሁለተኛው ደግሞ በተከላ ወቅት በቂ የሆነ orientation እንዲሰጥ፣ ክትትል እንዲደረግ እሱም እንደ ተቋማችን ቴክኒክ ኮሚቴ አዋቅረን እስከ ወረዳ ድረስ ይሄ ቴክኒክ ኮሚቴ ችግኝ በሚተከልባቸው ቦታዎች በሙሉ የምክረ ሀሳብ ይሰጣሉ። በስንት ርቀት መተከል እንዳለባቸው፣ ጉድጓዱ ምን ያክል ጥልቀት መቆፈር መቻል እንዳለበት፣ በችግኞች መካከል ምን ያክል ርቀት መኖር መቻል እንዳለባቸው እነዚህን orientation ለህብረተሰቡ ሊሰጡ የሚችሉ technical ባለሙያዎች ጭምር ኮሚቴ አዋቅረን ለተከላው ስራችን ዝግጅት አጠናቀን እየጠበቅን ነው ማለት ነው።
ዘንድሮ የአረንጓዴ አሻራ መርሃ ግብር እንደ ሀገር 6.3 ቢሊዮን ችግኞችን ለመትከል እቅድ መያዙ ይታወቃል።